ሰው እንዴት ሬዲዮ ጣቢያ ለመክፈት ሲል የራሱን ሀገር ሊመሰርት ይችላል? እብደት የሚመስል ሀሳብ ነው አይደል? በሚገርም ሁኔታ ግን እንደዚህ ያደረገ ሰው እንዳለ ልነግራችሁ ነው። እናንተ ብቻ ኢዮባ Entertainment ን subscribe፣ ቪዲዮን ደግሞ like በማድረግ ጀምሩ። አሁን በቀጥታ ወደ ቪዲዮ እንግባ። ይቺ ሀገር የዓለማችን ትንሿ ሀገር ተብላ መጠራት ትችላለች። የራሷ የሆነ እስር ቤት፣ ሬዲዮ ጣቢያና ንጉስም አላት። ሀገሪቷም ሲላንድ ትባላለች። ወደ ሲላንድ ለመሄድ አስፈላጊ መረጃና ቪዛ ካርድ ያስፈልጋችኋል። እናም በመጀመሪያ ወደ እንግሊዝ ዋና ከተማ ለንደን መሄድ አለባችሁ። እዛም ከደረሳችሁ በኋላ ከከተማዋ ወደ ባህር ዳርቻ የ2 ሰዓታት የመኪና ጉዞ ታደርጋላችሁ። በለንደን ከተማ ውስጥም ህጋዊ መሆናችሁንና ወደ ሲላንድ ለመግባት እንድትችሉ የሚያደርጓችሁን ነገሮችና ስምምነቶች ትፈርማላችሁ። ቪዛ ፎርሙን ጨርሳችሁ ከታየና ከተገመገመ በኋላ ወደ ሲላንድ መሄድ ይፈቀድላችኋል። ከዛም ወደ ባህር ዳርቻው ከሄዳችሁ በኋላ በባህር ላይ ለአንድ ሰዓት ያክል በጀልባ ትጓዛላችሁ። ከዛም በወታደራዊ structure ወደ ተሰራችው ሀገር ሲላንድ ትደርሳላችሁ። ወደ ላይ ለመውጣትም ፍቃዳችሁ ታይቶ የገመድ መውጫ ይላክላችኋል። ይቺ ቦታ የተሰራችው ለባህር ኃይል ተብሎ በሁለተኛው የዓለም ጦርነት ወቅት የነበረ ሲሆን ከ1960ዎቹ በኋላ ግን እንደ አውሮፓውያን አቆጣጠር ማለት ነው የሚጠቀምባት ስለሌለ የተተወች ቦታ ሆና ነበር። አሁን ታሪኳ የሚጀምረውም ከዚህ በኋላ ነው። ሮይ ባተስ የተባለ አንድ ግለሰብ በ1960ዎቹ እንግሊዝ ውስጥ የሬዲዮ ጣቢያ ለመክፈት ይፈልጋል። በሚገርም ሁኔታ ግን በዩናይትድ ኪንግደም ውስጥ ከቢቢሲ ውጪ ሌላ ሬዲዮ ጣቢያ መክፈት የሚቻል አልነበረም። ስለዚህም ሬዲዮ ጣቢያ መክፈት ህገወጥ መሆኑን የተረዳው ሮይ የተቻለውን ያክል ቢሞክርም ሬዲዮ ጣቢያ ለመክፈት እንደማይችል ይረዳል። እንግዲህ እዚህ ጋር ነው ሮይ እብደት የሚመስል ነገር በኋላ ላይ ግን የተሳካ ሀሳብን ይዞ ሊመጣ የቻለው። በባህር ላይ ተጉዞ ወደ ሲላንድ መምጣትና እዛ ቦታ ላይ ሬዲዮ ጣቢያውን መጀመር ያስባል። ከ1960ዎቹ በፊት ሲላንድን የእንግሊዝ ወታደሮች ይጠቀሙባት የነበረ ቢሆንም technically ስትታይ ግን ከእንግሊዝ ቁጥጥር ውጭ የሆነች በ international waters ወይም ዓለም አቀፍ የውሃ ቦታዎች ውስጥ የምትካተት ቦታ ነች። ስለዚህም እዚች ቦታ ላይ ከደረሰም በኋላ ለምን ሬዲዮ ጣቢያ ብቻ ገነባለሁ? ይቺ ባዶ ቦታ ነች። ስለዚህም የምችለውን ሁሉ አድርጌ ሀገር ባደርጋትስ ብሎ አሰበ። በመጀመሪያም ያደረገውም ነገር ይህንኑ ነው። ራሱንም ልዑል አድርጎ ሾመ። ለሀገሬ ይሆናል ብሎ ያመነበትንም ባንዲራ አዘጋጀ። ፓስፖርትም ሰራ። ለመገበያያ የሚሆን ሳንቲሞችንም እንዲሁ። ወደ ሀገሪቱ የመጡ ጎብኚዎችም ሊጠቀሙበት የሚችለውን stamp ወይም ማህተምም ቀረጸ። ለእንግዳና ለዜጎች የሚሆን ሰባት የመኝታ ክፍሎችንም አዘጋጀ። ሁሉም መኝታ ቤቶች ደግሞ በምሰሶ ውስጥ ከባህር በታች ተዘጋጅተው ተሰርተዋል። ምግብ ማብሰያና ሳሎንም አዘጋጅቶላታል። መጸዳጃ ቤት፣ ጂም፣ ለሁሉም ሃይማኖት ተከታዮች የሚሆን የጸሎት ስፍራም እንዲሁ። በሚገርም ሁኔታ እስር ቤትም ጭምር አዘጋጅተዋል። ከዚህ በፊት የሲላንድ ዜጋ የሆነ ፓስፖርት ያለው አንድ ሰው የ Invasion Crew የተባለ የወረራ ሙከራ ያደረገ ቡድንን ተቀላቅሎ በመገኘቱ ምክንያት ለ3 ወራት ያክል በሀገር መካድ ወንጀል ታስሮ ነበር። የመብራት ኃይልን ለማግኘት ደግሞ solar system ን የሚጠቀሙ ሲሆን ከዝናብ ደግሞ የሚጠጣና ለመታጠቢያ የሚሆን ውሃን ያገኛሉ። እዚህ ቦታ ላይ ለ24 ሰዓታት የሚቆይ አንድ security guard ያለ ሲሆን 300 ሰዎች ደግሞ በተለያየ ዓለም ክፍል የሚኖሩ ዜጎቿ ሆነው ይቆጠራሉ። እናም ይቺ ቦታ ለሬዲዮ ጣቢያነት ታስባ መጨረሻዋ ሀገርነት ሆኗል። በአሁኑ ሰዓት ሀገሪቷን የመሰረታት ሰው ሮይ የሞተ ሲሆን Prince ሊየም እና Prince ጄምስ የተባሉ ሁለት ልጆቹ ሀገሪቷን እያስተዳደሩ ይገኛሉ። ይሄ ቀልድ ሊመስል ቢችልም ነገር ግን ቀልድ ሳይሆን እውነት ነው። ሲላንድ እውነትም ሀገር ነች። አንድ ቀን ዩናይትድ ኪንግደምን ተቀላቅላ ከእንግሊዝ፣ ከስኮትላንድ፣ ከዌልስ እና ከኖርዝ አየርላንድ ጋር ለመቆጠርም ሀሳብ አላቸው። እስካሁን ድረስ በእንግሊዝ መንግስትም ሆነ በዩናይትድ ኪንግደም እንደ ሀገር ተቀባይነት ባታገኝም እነሱ ግን መጣራቸውን አላቆሙም። ከጀርመን እና ከሌሎች ሀገሮችም ጋር ዲፕሎማሲያዊ ግንኙነት ለማድረግ እየጣሩ ይገኛሉ። ሲላንድ የዓለማችን ትንሿ ሀገር ነኝ ብላም አውጃለች። ነገር ግን ዓለም አቀፍ community ው እንደ ሀገር ቆጥሮ ከነሱ ጋር እየተደራደረ ስላልሆነ የዓለማችን ትንሿ ሀገር ተብላ በህጋዊ መንገድ ለመመዝገብ አልቻለችም። እስካሁንም በዓለም አቀፍ ሕግ ተመዝግባ ያለችው ትንሿ ሀገር ቫቲካን ነች። ስለ ቫቲካን አስገራሚ ነገሮች ከዚህ በፊት ቪዲዮ ሰርቼላችኋለሁ። እሱንም ተመልሳችሁ ማየት ትችላላችሁ። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።